ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤታ ቻናል ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። ያው ዛሬ ትንሽ ውስጤን አሞኛል፣ እንደ ሰው ምን እንደምልም አላቅም። ብቻ ያው ምናልባት ማለት ያለብኝንም ባላቅም በዛው አጋጣሚ ቤሩት ላይ ህይወታችሁ ላለፈ ውድ የሀገሬ ልጆች እናንተንም እንግዲህ ብቻ ነፍሳችሁን ይማር። ወደ አራት እህቶቻችን ሙተዋል። እነዚህ እንግዲህ ገና የታወቁ ናቸው፣ ያልታወቁ ብዙዎች አሉ ብለዋል። እንግዲህ እንደምታውቁት እኛ ኢትዮጵያውያኖች ሀገራችን ለምለም ሆና ሳለ በየሀገሩ ተሰደን ያለ ነው እና ስደተኛ ሆነን ያለ ነው። ቢያንስ በሚሊዮን የሚቆጠር ኢትዮጵያውያን ቤሩት ውስጥ ይኖራል። ቤሩት ውስጥ ሲኖሩ ግን አብዛኛዎቹ ምናልባት እዚህ የተጠሩ ወደ አምስት አካባቢዎች አሉ። እዛ አካባቢ ላይ የሚኖሩ እህት ወንድሞቻችን እንግዲህ ይወጣሉ አይወጡም የሚለውን ፈጣሪ አምላክ ነው የሚያውቀው። ፈጣሪ አምላክ ከተራፊዎቹ ያድርጋቸው። የስደተኛ አምላክ፣ የድሃ አምላክ፣ የሚስኪን አምላክ ከተራፊዎቹ ያድርጋቸው። እስካሁን አራት እህቶቻችን ህይወታቸው እንዳለፈ ተነግሯል። የሁለቱ ፎቶ በቲክቶክ ላይ ወጥቷል። ሁለቱ ግን ገና ፎቶ የላቸውም ይመስለኛል። እንግዲህ አልወጣም ማለት ነው። እና እውነት ለመናገር ያማል፣ እንደ ዜጋ ያማል፣ እንደ ሰውም ደግሞ ሀገሪቱ ላይ የተፈጠረው ነገር ያሳዝናል። የእኛም ሀገር የተሻለ ነገር ባይኖረውም ለድምፅ እንግዲህ ይቅርታ፣ የእኛም ሀገር የተሻለ ነገር ባይኖረውም አንድ ሀገር ሰላም ሲያጣ አንድ ሀገር ሰላም ሲሆን ወደ አንድ ሀገር ሄዶ እንደዚሁ ሰርቶ ከጦርነት የተረፉ ቤተሰቦችን መመገብ ራሱ ትልቅ ነገር ነው እና አረብ ሀገር ደግሞ በተለይ ለእኛ ለእንደኛ አይነቶች እህቶች መሸሸጊያችን ነው። እውነት ለመናገር የትኛውም አረብ ሀገር የትኛውም ስደት ለእኛ በተለይ አውሮፓ፣ አሜሪካ እንደዚህ በቪዛ ምናምን መሄድ ለማንችል ለዲሃ ልጆች በጣም ጥሩ መደበቂያችን ነው እና እንደዚሁም ሆኖ ደግሞ በዚህን ያህል ልክ ከጦርነት ያለባት ሀገር ያሉ እህት ወንድሞች እንደገና አሁንም በስደት ላይ ጦርነት በዚህን ያህል ልክ ሲሆን በጣም ያማል እውነት ለመናገር። እና የኢትዮጵያ ቆንስላ በዛ በቤሩት የሚገኘው ቆንስላ ጥሪ አቅርቧል። ለሁሉም ኢትዮጵያውያኖች ቢደርስ ሁላችሁም share አድርጉት። በተለይ ቲክቶክ ላይ የተሰራጨውን ቲክቶክ ላይ ሁሉም ቲክቶክ ስለሚጠቀም share አድርጉት። በፌስቡክ share ለማድረግ ሞክሩ። ምናልባት እኔ እዚህ ላይ ባመጣው copyright ይዘኛል ብዬ ፈርቼ ነው። ይሄን ያስገባሁትም ድምፅ እንግዲህ ከጠፋብኝ ምንም ማድረግ አልችልም። የኢትዮጵያ ቆንስላ በቤሩት የምትገኙ ኢትዮጵያውያኖች ስልክ ቁጥር አስቀምጦላችኋል። በዛ ስልክ ቁጥር መሰረት እየገባችሁ እየደወላችሁ ያላችሁበትን አካባቢና እንዲሁም ደግሞ ፓስፖርት ላይ የተመዘገባችሁበትን ስም ሙሉ አድራሻችሁን እንድትሰጡ ጥሪ አቅርቦላችኋል። እንግዲህ ሀገራችን ሰላም ባይሆንም ምናልባት የኢትዮጵያ ቆንስላ ይሄንን ጥሪ ሲያቀርብ የሆነ ነገር አዘጋጅቶ ሊሆን ስለሚችል እህቶች፣ ወንድሞች ፓስፖርት ያላችሁ የፓስፖርታችሁን ስም ትክክለኛውን እየደወላችሁ አስመዝግቡ። ይህን እንድታስመዘግቡ ጥሪ አቅርቦላችኋል። ፓስፖርት የሌላችሁም ስልክ ቁጥሩን በመውሰድ ደውላችሁ ኢትዮጵያዊነታችሁን እንትን ማለት ትችላላችሁ ማለት ነው እና ቢያንስ እዛ ጋ ያለው ሕዝብ ቁጥር እንዲታወቅም ይሁን ብቻ የሆነ እርዳታም ሊያደርግላችሁም ሊሆን ይችላል። እየደወላችሁ በስልክ ቁጥሩ ኢትዮጵያ ቴሌቪዥንም ላይ ይኖራል። እንዲሁም ደግሞ የቆንስላው የራሱ ቻናል ስለሚኖረው በፌስቡክ፣ አሁን የሳዑዲ ቆንስላ የራሱ እንትን አለው፣ የራሱ ፌስቡክ ገጽ አለው። ስለዚህ የኛው ሁሉም ቆንስላ ፌስቡክ ገጽ ሊኖረው ስለሚችል እየገባችሁ ፌስቡክ ላይ የቆንስላውን ስም እየጻፋችሁ እያወጣችሁ ስልክ ቁጥሩን እየወሰዳችሁ ወደ አምስት አካባቢዎች አምስት ሰፈሮች ተጠርተዋል። በጣም ጦርነቱ ኃይለኛ የሆነባቸው አካባቢዎች እህት ወንድሞች፣ ከምንም በላይ ፈጣሪ አምላክ እይጠብቃችሁ። ፈጣሪ አምላክ ከክፉ ነገር ይሰውራችሁ። ፈጣሪ ከተራፊዎቹ ያደርጋችሁ። የድሃ አምላክ የስደተኛ አምላክ በሰላም ለሀገራችሁ ያብቃችሁ። በስደት ላይ በጦርነት ለተቃጠሉ በጦርነት ሕይወታቸው ላለፈ እህቶች ፈጣሪ ነፍሳቸውን ይማር፣ እንዲሁም ለቤተሰቦቻቸው መጽናናትን እመኛለሁኝ። ሀገራችንም ጦርነት ነው፣ በስደትም ጦርነት። እንግዲህ የኛ የዘንድሮ ምን እንደሆነ ባላቅም 2017 ይሻላል ብለን ነበረ። 2017 የባሰ ሊሆንብን ነው መሰለኝ። እንግዲህ ፈጣሪ ከተራፊዎቹ ያድርጋችሁ። ሀገርም ያሉ ቤተሰቦቻችን ከጦርነቱ ከሚተርፉት ያደርግልን። የሞቱትንም ፈጣሪ ነፍሳቸውን ይማርልን ለማለት እወዳለሁኝ። እና ቤሩት ላይ ያለው ነገር በጣም ይከብዳል። እውነት ለመናገር ከምንም በላይ እኔ እንጃ ብቻ እኔ ምን እንደምላችሁ አላቅም። ትንሽ ያማል እውነት ብቻ በጣም ነው የሚያመው። ቪዲዮውን እለጥፍላችኋለሁ። ነው የሚያመው ማለት አስባችሁታል? እንዴት እንደሚጨንቅ በቃ የምትናገረውን አታውቅም። ጨንቋታል፣ ትጮኻለች። ብቻ እኔ ምን እንደምላችሁ አላውቅም። ብቻ እንደ ፈጣሪ አምላክ ከተራፊዎቹ ያደርጋችሁ። እህት ወንድሞቼ፣ እዛ ሀገር ያላችሁ እኛም ጋር ምን እንደሚፈጠር አይታወቅም። እንግዲህ ዓለማችን እንደዚህ ኩናለች። የእኛ የአሁን ትውልድ ምን አይነት መከራ ምን አይነት ኃጢአት እንደሰራ ባላቅም እኔ ምንም ልላችሁ አልችልም። ብቻ ፈጣሪ ከሚተርፉት ያድርጋችሁ ነው የምላችሁ። እኔ እንጃ ምን ማለት እንዳለብኝ አላቅም። ግን ቆንስላ እየሄዳችሁ ተመዝገቡ ማለት መሄድ ሳይሆን እንትን ስልክ ቁጥሩን እየወሰዳችሁ እየደወላችሁ ተመዝገቡ። ስትመዘገቡ ግን ማድረግ ያለባችሁ የቆንስላውን ስልክ ከወሰዳችሁ በኋላ የፓስፖርት ስማችሁን በትክክለኛ መጻፍ አለባችሁ ማለት ነው። መናገር አለባችሁ ፓስፖርት ያላችሁ ማለት ነው። ፓስፖርት የሌላችሁ ደግሞ ምናልባት መታወቂያም ይዛችሁ ከሆነ፣ ለምሳሌ እኔ አሁን መታወቂያ ያለኝ ፓስፖርትም ኢቃማም የለኝም። ግን ፓስፖርት ባይኖረኝም መታወቂያ ስላለኝ የመታወቂያችሁን ስም ወይም ደግሞ የተወለዳችሁበትን አካባቢ የት አካባቢ እንደሆናችሁ እየተናገራችሁ ተመዝገቡ። ምክንያቱም የሆነ ነገር ቢፈጠር በዛ በአካባቢያችሁ የሆነ ነገር ሊደረግላችሁ ስለሚችል እርዳታ ምናምን እንትን ስለሚል ቁጥራችሁን መታወቅ ስላለበት ለክፉም ለደጉም በመዝገቡን እንዳትረሱት ለማለት ፈልጋለሁ። ቆንስላው ያስተላለፈውን መልእክት ፌስቡክ ላይ እየጻፋችሁ እያወጣችሁ share እያደረጋችሁ አውጡ። እኔ ዛሬ ምን ማለት እንዳለብኝ አላውቅም፣ ግን ፈጣሪ አምላክ ይጠብቃችሁ። ሁላችንም ፈጣሪ በስደት ከመቅረት ይጠብቀን። በስደት ወጥቶ ከመቅረት ፈጣሪ ይጠብቀን ከማለት ውጭ ምንም እኔ ምን ማለት እንዳለብኝ አላውቅም። ብቻ ፈጣሪ ሀገራችን ላይ ያለውን መከራ አይቶ ሀገራችን ላይ ያለውን መከራ በመመልከት በስደት ላይ ደግሞ ስንኖር ፈጣሪ አምላክ እሱ እንዲጠብቀን ነው ዱዓ የማደርገው። ሁላችሁም ሞት ረክሷል በአሁኑ ሰዓት፣ እውነት ለመናገር በየትኛውም ሀገር ሞት ረክሷል። ስለዚህ እያንዳንዳችን የምንሞትበትን አናውቀውም። የሰው ልጅ ሲፈጠር የሚሞትበትን ቀን አያውቀውም። ሰው ሲፈጠር መፈጠሩን እንጂ መሞቱን አያውቅም፣ ማለት የሚሞትበትን ቀን አያውቅም። እና እንግዲህ የእያንዳንዳችን ህይወት በምን እንደምታልፍ አናውቅም። እኔ እንደዚህ የተናገርኩ ህይወት ሊያልፍ ይችላል። ሁላችንም መሞቻችንን ቀን አናውቀውም። ነገር ግን አሟሟቴን አሳምርልኝ ነው። የሞት ሞት ደግሞ በስደት ላይ ሆኖ እንዲሁም ስደት ላይ ሆኖ ደግሞ በጦርነት ሲሆን ትንሽ ይከብዳል። ቢያንስ ለቤተሰብ ራሱ ከባድ ነው። አሁን አገራችን ላይ በጣም ጦርነት አለ፣ ሁላችንም የምናውቀው ነው። ግን አገራችን ላይ ያለው ጦርነት ቢያንስ እህት ወንድሞቻችን፣ ቤተሰቦቻችን ቢገደሉም ቢሉም በጦርነቱ ህይወታቸው እያለፈ ቢሆንም ቤተሰብ እንደውም ትንሽ እኔ አላቅም ብቻ የሚሻል ይመስለኛል። እኔ ምን እንደምላቸው አላቅም። ግን እህቶቼ ከምንም በላይ ፈጣሪ አምላክ ከተራፊዎቹ ያድርጋችሁ። ሌላ ምንም አላላችሁም። ፈጣሪ ከሚተርፉት ያድርጋችሁ። ተርፈው ወደ ሀገራችሁ ከሚገቡት ያድርጋችሁ። አላቅም በእውነት ምን እንደምላችሁ ምን እንደምልም አላቅም። ግን እሱ የቀደረው አይቀርም። ጸሎት አድርጉ፣ ዱአ አድርጉ። በየእምነታችሁ ሁላችሁም ፈጣሪ ተራፊ እንዲያደርጋችሁ ከሚተርፉት እንዲያደርጋችሁ አሟሟታችን እንዲያሳምርልን ዱአ እናድርግ። ዘመናችን ሞት የረከሰበት ሆኗል። ዘመናችን ቂያማ የደረሰ የመሰለ ነው። እንግዲህ ከዚህ ፈተና ከተራፊዎቹ ከሚተርፉት ያድርገን ከማለት ውጭ ምንም የምለው ነገር የለኝም። ሁላችሁም እያንዳንዳችሁ ግን እንዳልኳችሁ በቆንስላው ጥሪ መሰረት መመዝገባችሁን እንዳትረሱ። ምክንያቱም ስለሚጠቅማችሁ ነው ደጋግሜ የምነግራችሁ። የሆነ በጣም እንደዚህ እንትን የሚል ከሆነ ግዴታ አየርም ተመድቦ ወደ ሀገር ልትገቡ የሚደረግበት መንገድ ስለሚመቻች ያ የሚሆነው ደግሞ ስትመዘገቡ ነው እና በተደጋጋሚ የምነግራችሁ ለዛ ነው። ምናልባት ኢትዮጵያ ቴሌቪዥን ላይ ተለቋል፣ በዜና ተለቋል ማለት ነው። ትናንት የተለቀቀው ዛሬ የተለቀቀው ዜና ላይ 2 ቀን የተለቀቀው ዜና ላይ ታገኙታላችሁ። እንዲሁም ደግሞ ፌስቡክ ገጽ ላይ የቤሩት ቆንስላን ስሙ ምን እንደሆነ አላቅም፣ ብቻ አሁን የዚህ የሪያድ ኤምባሲ አለ፣ የጅዳ ኤምባሲ አለ። ስለዚህ የዛን የኤምባሲውን ስም እናንተ የት የት እንደሆነ ኤምባሲው ስም ስለማላውቀው እኔ በዛ መሰረት እየጻፋችሁ ይህንን ጥሪ ተቀብላችሁ የቆንስላውን ቁጥር እየወሰዳችሁ እየደወላችሁ መመዝገባችሁን አትርሱት። በተደጋጋሚ እነግራችኋለሁ። ፈጣሪ አምላክ በሰላም ለሀገራችሁ ያብቃችሁ። ሕይወታቸው ያለፉ እህቶቻችንን በድጋሜ ፈጣሪ አምላክ ፈጣሪ የሰማይ ቤታቸውን ያሳምርላቸው። በጦርነት የሞተ እንግዲህ ሸሂድ ነው፣ ምንም አይደረግም። ያው ፈጣሪ መሞቻቸው ህይወታቸው የምታልፈው ከኢትዮጵያ ቤሩት ሂደው ለዛውም በጦርነት ጦርነት ካለበት ሀገር ላይ ሂደው ጦርነት ተከፍቶ በጦርነት ህይወታቸው ሲያልፍ ይሄ ራሱ ያው እንግዲህ ቀደር ነው እና አንዳንድ ጊዜ በቀዳዋና ቀደር ማመኑ ግድ ነው። ግን ፈጣሪ አምላክ በሰላም ለሀገራችሁ ያብቃችሁ፣ እኛንም ምክንያቱም እኛ ላይ የሚፈጠረው ነገር አይታወቅም እና እንግዲህ እኔ ምን እንደምል ባላቅም ዛሬ ግራ ገብቶኛል። ለምን ኢትዮጵያም ያለው ግራ ያጋባል። እንደገና ደግሞ እንደዚህ ሰው ሀገር ላይ እንደዚህ ሲሆን ትንሽ እኔ ሀገራችን ህዝባችን ምን ያህል በደል ቢበድል ነው ምን ያህል መከራ ይህን ያህል መከራ የበዛበት የሚለውን ሳስበው ትንሽ ያማል። ግን ሁን ያለው አይቀርምና ፈጣሪ አምላክ ለሀገራችን ሰላም ያድርግልን፣ የሞቱትንም ነፍሳቸውን ይማርልን፣ ለቋሚ ቤተሰቦቻቸው መጽናናትን ይስጥልን፣ ሀገራችንን ፈጣሪ ይጎብኝልን። በቃ ይበለን ለቅሶ፣ እንባ፣ ሞት፣ ጦርነት በቃ ይበለን ፈጣሪ። ይህንን ነው የምላችሁ። ዛሬ ስለነበረን ቆይታ ከልብ አመሰግናለሁኝ። ሁላችሁም በየትኛውም ዓለም ላይ የምትኖሩ እህት ወንድሞች ፈጣሪ በያላችሁበት የዓለም ዳርቻ ሰላማችሁን ብቻ ያብዛልኝ። ለሀገራችሁ በሰላም ያብቃችሁ፣ ያብቃን። ክፉ ነገር አያሰማን። የምንሰማውን ክፉ ነገር ሁሉ ረበና ዓለሚን አይቸግረውም እና እሱ ያንሳልን። እንግዲህ የሚቸግረው ነገር የለም ፈጣሪ አምላክ። የሰው ልጅ በአሁን ሰዓት የትኛውም አረብ ሀገር ላይ ስራ የለም ስራ የለም እያሉ ሲጨናነቁ እህቶቻችን ይህን ጊዜ እንግዲህ ወይ የሚበሉት የለ ሆኖ በባዶ አንጀታቸው ነው ጦርነት እያቃጠላቸው ብቻ ከባድ ነው። እውነት ለመናገር ቁጭ ብላችሁ ስታስቡት በቃ አሟሟታቸውን ምናምን ስታስቡት ሽንት ቤት አጥቤ ያልፍልኛል ብላ አንዲት እህት መታ ሰው ሀገር ላይ በጦርነት ሞቴ ሲባል ለቤተሰብ ራሱ ከባድ ነው። ለቋሚም እንኳን ለሟች እና ሟችስ መቼም አንድ ተገላገለ ነው የሚባለው። ብቻ ይሄን ነው የምላችሁ። ደህና ሁኑ። Like፣ share፣ subscribe ማድረጋችሁን አትርሱ። ሁላችሁም ለሀገራችን ጸሎት አድርጉ፣ ዱአ አድርጉ። ለህዝቦቻችን ዱአ ጸሎት አድርጉ። ህዝባችን መከራው በዝቶበታል። ህዝባችን ስቃው በዝቶበታል። ህዝባችን የሚስቅበትን ቀን ያምጣልን። ስደተኞች ያለንበት ስደት ሀገር ፈጣሪ ጥበቃው አይለየን እንላለሁኝ። ስለነበረን ቆይታ ከልብ አመሰግናለሁኝ። ሀገራችንን በድጋሚ ሰላሟን ይመልስልን። በየስደቱ ያሉ እህቶቻችንም በተለይ ጦርነት ላይ ያሉ እህቶቻችን ከተራፊዎቹ ያድርግልን ለማለት እፈልጋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። የተራበ በልቶ ጠግቦ፣ የተጠማ ጠጥቶ፣ የታመመ ድኖ፣ የተጨነቀ ከጭንቀቱ ተፈውሶ የምናይበትን ቀን ያቅርብልን። የተጣላው ታርቆ ሀገራችን ሰላሟ የሚመለስበትን ያምጣልን እንላለሁኝ። መልካም ጊዜ። ሰላም ለሀገራችን፣ ፍቅር ለሕዝባችን።